አክዓብ ለእኔ ይህንን ቦታ፣ ይህን የአታክልት ቦታ እኔ ለመግዛት እፈልጋለሁ አለ። እኔ የአባቶች ርስት መሸጥ አልፈልግም። ስለዚህ ይሄ ከእኔ ይራቅልኛል። ስለዚህ እንዴት አትሸጥም አለው። ከዛ አይ መሸጥ አልፈልግም። ስለዚህ ይሄ ማይሸጥ ቦታ ነው፣ ማይለወጥ ቦታ ነው። አንዳንድ ጊዜ የሆነ አንተ በገንዘብ መለወጥ ማስችለው ጉዳይ አለ በአንተ ውስጥ። ዛሬ መንግስተ ሰማያት እንዳትወርስ፣ መንግስተ ሰማያት እንዳትገባ፣ ከመንፈስ ቅዱስ ጋር በሰላም እንዳትኖር ለአንተ እንቅፋት የሚሆን ዛሬ በኢየሱስ ጌታ ስም ይመታል። እስቲ ርስቴን ልቀቅ በሉት። በወዳጅ የተያዘ ርስት ልቀቅ በሉት። እየሰማችሁ ነው? እየሰማችሁ ነው? ይለቀቃል። እግዚአብሔር ያስለቅቃል።
አሜን።
አጎት የያዘው፣ አባት የያዘው፣ ቤተሰብ የያዘው፣ አገልጋይ የያዘው፣ እንዳንቺ እንዳንተ የዳነ ሰው የያዘው ተለቀቀ በሉት።
ተለቀቀ።
እሱ ተለቀቀ በሉት።
ተለቀቀ።
ላንቺ አይታወቅም፣ ላንቺ አይታይም። ያስለቅቃል እዛ ጋር እግዚአብሔር ያስለቅቃል።
አሜን።
እግዚአብሔር አሳውን አዘዘው ዮናስን በየብስ ላይ ተፋው ይላል። እግዚአብሔር ዛሬ የሚቀጣው መንፈስ አለ። እግዚአብሔር በባቢሎን በእርኒ ይቀጣለሁ የዋጠውን ከአፉ አስተፋለሁ ስለሚል ማለት ነው። ዛሬ ይተፋል። ዛሬ ለማን ይሁን እግዚአብሔር ያስተፋል። በኢየሱስ ክርስቶስ ስም ተለቀቀ፣ ተለቀቀ፣ ተለቀቀ።
አሜን። አሜን።
እስቲ ከእኔ ጋር ጮክ ብላችሁ ተለቀቀ በሉት።
ተለቀቀ። ሃሌሉያ።
ምን አይነት ሰው ነው በወዳጅ የተያዘ ርስት የሚያስለቅቅ? ዝም ብሎ ለማንም ርስት አይለቀቅም። ዝም ብሎ ይሄ እኮ አይደለም። ይሄ ሪጋርዶ ኮልኮሌ ጉዳይ ሳይሆን ርስት በዛው ደግሞ በሟርተኛ ሳይሆን በደጋሚ ሳይሆን በአጎት የተያዘው፣ በአማች የተያዘው። እነ ልያና ራሔል እኮ አባታችን እኛን ሽጦ በልቷል፣ ዋጋችን ጭምር ሽጦ በልቷል። በሱ ዘንድ እኛ እንደ ባዳ ነን፣ ምንም የለንም። አስቀርተው ይሁን እንግዲህ ምን ወርሶ ነገር ምን ጠቅመው ነገር እያሉ ነበር። ምን አይነት ሰው ነው በወዳጅ የተያዘ ርስት የሚያስለቅቀው? አንደኛ ቁጥር 8 እና ቁጥር 9 ላይ ያለውን ሀሳብ ሄዳችሁ ስታነቡ በዚህ መጽሐፍ ማለት ኢያሱ።